Rabia'yı öldürdüğü için yapmış. Sen bir katil arıyordun Selim. İşte buldun. Katil olan senin baban olur.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 77 የሚከሰቱ ትዕይንቶችን ይዘን መጥተናል። ተከታተሉን። ጀነት እቤት ውስጥ ከክፍሏ ቁጭ ብላ እያለ ሰሊም ሲደውልላት ስልኩን አንስታ አቤት ሰሊም እየሰማው ነው ትለዋለች። ሰሊምም እኔ ጋር መምጣት ትችያለሽ ፖሊስ ጣቢያ ይላታል። ጀነትም እሺ እመጣለሁ፣ ግን ፖሊስ ጣቢያ ምን እናደርጋለን ትለዋለች። ሰሊምም ጀነት ይህን ነገር መደበቅ አልችልም፣ ወንጀለኛ ሰው መቀጣት አለበት። ምንም እንኳ አባቴ ቢሆንም እየሰማሽኝ ነው፣ ይህ ነገር መደበቅ አልችልም ይላታል። ጀነትም እሺ ተረጋጋ፣ አብረን ፖሊስ ጣቢያ እንሄዳለን፣ አሁን የት ነህ ትለዋለች። ሰሊምም ፖሊስ ጣቢያ በር ላይ ነኝ ይላታል። ሰሊም ፖሊስ ጣቢያ በር ላይ ፎቶዎቹን ይዞ ወዲያ ወዲህ እየተንቀሳቀሰ እባክሽ ፍጠኝ ጀነት የት ነሽ ብሎ ስልክ ሲደውልላት ጀነት በእግሯ ከሰፈሯ እየመጣች ስልኳን ልታነሳ ስትል ሲከተላት የነበረ ሌባ ከኋላዋ መጥቶ አፍኖ ይዟት በዙሪያው ወዳለው ጫካ ይዟት አፍጥኝ ወይ ያለሽን ሁሉ አምጪ፣ ገንዘብ፣ ስልክ ያለሽን ሁሉ አምጪ ይላታል። ጀነትም በፍራቻ እየተርበተበተች የምትፈልገውን ነገር ሁሉ እሰጥሃለሁ እንዳትጎዳኝ እባክህ ትለዋለች። ሌባውም እሺ አፍጥኙ፣ ቦርሳሽን፣ ስልክሽን ሁሉ አምጪ ይላታል። ጀነትም ያላትን ሁሉ ስትሰጠው ሌባው የአንገት ሀብሏን አምጪ ይላታል። ጀነትም የአንገት ሀብሌን ልሰጥ አልችልም የአባቴ ስጦታ ነው ስትለው ሊነጥቃት ሲሞክር መታው። እርዱኝ ባካችሁ እርዱኝ እያለች ከጫካው ውስጥ ወጥታ ወደ መንገዱ ስትወጣ መሊሳ በአጋጣሚ ስትመጣ አገኘቻት። ይህኔ ጀነት መሊሳ እባክሽ እርጅኝ እባክሽ ትላታለች። መሊሳም መኪናዋን አቁማ እየወረደች ጀነት እዚህ ምን ታደርጊያለሽ ትላታለች። ጀነትም መሊሳ ጥያቄ አትጠይቂኝ ወደ መኪናሽ ግቢና እንሂድ እያለቻት እያለ ሌባው ሩጦ ሲመጣ ይህ ሰውዬ ማን ነው ትላታለች መሊሳ። ጀነትም ይህ ሰው ሌባ ነው ቦርሳዬን ወስዶብኛል ትላታለች። መሊሳም ጀነትን ከሰውየው ለመከላከል ጀነትን ከልላ ወደ ሌባው እያፈጠጠች ቦርሳዋን አምጣ አለበለዚያ ለፖሊስ እደውላለሁ ትለዋለች። ሌባው ግን ሳይፈራ መሊሳን የያዝሽውን ሁሉ አምጪ አለበለዚያ እጎዳሻለሁ ሲላት መሊሳ እሺ ብላ ስልኳን መሬት ላይ ስትጥልለት ሌባው ሊያነሳ ሲሞክር ልትመታው ስትል ቀድሞ መጥቶ ይጥላታል። ይህኔ ጀነት ደንግጣ እያለቀሰች መሊሳ መሊሳ ብላ ለማንሳት እየሞከረች ለአምቡላንስ ለመደወል ስትሞክር መሊሳ ጀነትን እንዳትደውይ ደህና ነኝ ብላ ከወደቀችበት በመነሳት ጀነት አትደውይ ምን ሆንኩና እንዲያውም ብሞት ነበር የሚሻለኝ። ጀነት ህመሙ በሙሉ በወሰዳቸው ደስ ይለኛል። ሕይወቴን ላንቺ ሰጥሻለሁ። ምናልባት ያኔ ለራሴ ይቅርታ አደርግ ይሆናል። ምናልባትም አንቺ ይቅርታ ታደርጊልኝ ይሆናል። ግን አሁን እየኖርኩ ነው። ራሴን በጣም ጠልቻለሁ። ይህ የኔ ቅጣት ነው ትላታለች። ሰሊም ወደ ፖሊስ ጣቢያው ገብቶ የአባቱን ወንጀል ለማጋለጥ እያመነታ ትንሽ ከቆየ በኋላ ወስኖ ወደ ኮሚሽነሩ ቢሮ ሊገባ የበሩን እጀታ ሲይዝ እናቱ ንልጉን ከኋላው መጥታ እጁን ትይዘዋለች። መሊሳ ጀነትን እያየች እባክሽ ተረጅኝ ጀነት፣ በጣም ተጸጽቻለሁ። ካሁን በኋላ ካንቺ ምንም ነገር አልፈልግም። ለሰራሁት ነገር ሁሌም እየተቀጣው ኖራለሁ ብላት ተነስታ ልትሄድ ስትል ጀነት መሊሳ እኔ እንድትቀጭ አልፈልግም። የምፈልገው ካሁን በኋላ እንዳትጎጂ ነው። ይህ በቂ ነው። ይቅርታ አድርጌልሻለሁ። አንቺ መሞት የለብሽም። ጥሩ ሰው ነሽ። ጥሩ ሰው ከሆንሽ በቂ ነው ትላታለች። ይህኔ መሊሳ በጣም ተደስታ ጀነትን ታቅፋታለች። ጀነት መሊሳን አቅፋ ወደ እነሱ ቤት አያቷ ጋር ትወስዳታለች። ንልጉን ሰሊምን ስትወጣ ሰሊም እማዬ የት ነው የምደብቀው? ሰውየውን ሰው ምንም ያልተፈጠረ ይመስለኛል እና አጎቴ ሪዛን ገሎ በድብቅ ቀብሮታል። ባልሽ ነፍሰ ገዳይ ነው ይላታል። ንልጉንም አዎ እኔም አውቃለሁ፣ ግን ይሄ መፍትሄ አይሆንም ትለዋለች። ሰሊምም ምንም አስበሽ ነው ሄደን የሰራውን ነገር መናገር አለብን፣ መቀጣት አለበት ይላታል። ንልጉንም ምን አይነት ቅጣት ሰሊም፣ አሁን ጊዜው አይደለም፣ አስበኸዋል? በዚህ ሁኔታ እስር ቤት ሲገባ ሌሎች እድሎችን መፈለግ አለብን ትለዋለች። ሰሊምም እማዬ እኔ ዝም ብልም ሶየር እንድናገር ይገፋኛል። በዚህ አይነት ሁኔታ መሆን የለበትም እማዬ፣ እኔ እንዳንቺ ባል አይደለውም ይላታል። ንልጉንም እሺ ቆይ እባክህ ስሜታዊ አትሁን፣ አስብበት። እኔ ስለ ቸንጌዝ አልጨነቅም፣ ስላንተ ነው የምፈራ ትለዋለች። ሰሊምም አባቴ ወንጀለኛ ነው፣ ለዚህም ኃላፊነት መውሰድ አለበት ብሎ ወደ ፖሊስ ጣቢያው ሊገባ ሲል ንልጉን አክስትህ ከማይር አርግዛለች ስትለው ሰሊም ቆመ። ንልጉንም ሰሊም ይህ ነገር የኛ ብቻ አይደለም፣ ይህ ጉዳይ ያልተወለደ ልጅ ጉዳይ ጭምር ነው ትለዋለች። ጀነት መሊሳን ወደ ቤት ወስዳት ሙቃዴስ እግሯን እያየችላት ትንሽ ተጎድተሻል ልጄ፣ ምን ተፈጥሮ ነው ትላታለች። ጀነትም አያቴ ከቤት ወጥቼ እየሄድኩ እያለ ሌባ ሊሰርቀኝ ሲሞክር መሊሳ ደርሳ ተረፈችኝ፣ ይኸው እሷም ለኔ ስትል ተጎዳች ትላታለች። መሊሳም ስለደረስኩልሽ በጣም ደስተኛ ነኝ ትላታለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ።